አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በአጠቃላይ የመስተዳድር ምክር ቤቱ የባለፉት 6 ወራትን የስራ አፈጻጸም በተመለከተ ባቀረበው ሪፖርት ላይ የተከበሩ የቋሚ ኮሚቴ አባላት ለአጠቃላይ ለመስተዳደር ምክር ቤቱም ሆነ ክትትልና ቁጥጥር ለሚደረግላቸው የአስፈጻሚ አካላት በተለይም ደግሞ ለቢሮዎቹ እና ለሚመሯቸው ተጠሪ ተቋማት ለሚቀጥሉት ወራት ለአፈጻጸም የሚያግዙ በጣም ጠቃሚ የሆኑ አስተያየቶች ተሰጥተዋል። በመሆኑም ለምክር ቤቱ ቋሚ ኮሚቴ አመራሮች ከፍ ያለ ምስጋና አለኝ። በዝርዝር ነው የታየው። ድክመቶችም ጥንካሬ በሚዛናዊነት የተቀመጡ ናቸው። ምናልባት በእኛ በኩል በአጠቃላይ የስራ አፈጻጸም ግምገማ አካል አድርገን ማየት እንፈልጋለን። በተለይም ደግሞ የክላስተር አመራሮች፣ የአስፈጻሚ አካላት የምትመሩ የክላስተር አመራሮች ሰነዶችን ወስደን ከአጠቃላይ የግምገማ ሀሳብ ጋር አዳምረን ማየት ያስፈልገናል። አንደኛው አማራጭ ይህ ነው። ሁለተኛ የቋሚ ኮሚቴ አመራሮችና የምክር ቤቱ አመራሮች ባሉበት አንድ ቀንም ወስደን ቢሆን በአጠቃላይ ችግሮች ምንድን ናቸው የሚለውን ነገር በደንብ ማየት ይጠይቀናል፣ ይገባል። ሁለተኛው ከምክር ቤት አባላትም የተነሱ ጥያቄዎች አብዛኛዎቹ ሚዛናዊነታችን የጠበቁና በአጠቃላይ በማህበረሰቡ ውስጥ የሚነሱ ችግሮች የተንጸባረቁበት ስለሆነ ለዚህ ምስጋና አለን። ሆኖም ግን ጥያቄዎቹ ወደፊት ለሕዝባችን ተጠቃሚነት እና ደግሞ አስፈጻሚ አካሉ ባቀደው እቅድ መሰረት በውጤታማነት ተልእኮዎቹ እንዲፈጽም በአጠቃላይ በእቅዱ መሰረት ጥያቄዎቹ ቢቀርቡ የበለጠ ይጠቅሙናል። የህብረተሰብ ፍላጎት ማንሳት ይቻላል፣ ግን የሚነሳበት ወቅት እቅድ ላይ ቢሆን፣ እቅድ በምናዘጋጅበት ወቅት ቢሆን በጣም ጠቃሚነት አለው። በእቅድ ላይ ከተስማማን በኋላ አጠቃላይ ፍላጎቱን ማንሳት ግን ባልገባነው ውል፣ በምክር ቤቱ ባልሰጠን ተልእኮ ላይ ተጠያቂ የማድረግን ወይም በዚህ ተቃራኒ ያለውን ውጤት ስለሚያስገኝ ወደፊት እንደዛ ብናደርግ የሚል በእኛ በኩል ይጠቅመናል የሚል ሀሳብ አለኝ። ሁለተኛ፣ ዛሬ እና ትናንት ከተጠየቁ ጥያቄዎች ከሞላ ጎደል የመሰረተ ልማት ጥያቄዎች ናቸው። እነዚህ የመሰረተ ልማት ጥያቄዎች መነሳት ያለባቸው ጥያቄዎች ቢሆኑ በአብዛኛው እንደ ምክር ቤት ትኩረት ሰጥተን በምንመክርባቸው ልንመክርባቸው የሚገቡ ጉዳዮች ደግሞ ሾልከው የመቅረት እድላቸው ሰፊ የሆነ እንደሆነ መመልከት ችያለሁ። ለምሳሌ ሀብት የምንፈጥርባቸው ሴክተሮች በቋሚ ኮሚቴው ክትትልና ድጋፍ ቢደረግባቸውም በምክር ቤቱ በቂ ጊዜ ተሰጥቶባቸው የሚመከርባቸው እየሆኑ አይደለም። ለምሳሌ በግብርና ልማት፣ በኢንዱስትሪ ልማት፣ በሌሎች የኢኮኖሚ አቅማችንን በሚያሳድጉ የአገልግሎት ዘርፎች፣ በንግድ፣ በቱሪዝም፣ በትራንስፖርትና በቴክኖሎጂ ልማት ያነጣጠሩ የግምገማና የአቅጣጫዎች የማይታዩበት ሊሆን ይችላል። ከዚህ በተጨማሪም ደግሞ ብዙ ጊዜ መሰረተ ልማት መጠየቃችን እንደተጠበቀ ሆኖ ለመሰረተ ልማትም ሆነ ለሌሎች ስራዎቻችን መነሻ የሚሆነው የሀብት አሰባሰባችንን የገቢ አሰባሰባችንም በተመሳሳይ እንደዚህ አይነት ምክር ቤት በሰፊው ሊመክርበት የሚገባ አጀንዳ ነው እና እነዚህ አጀንዳዎች በእኔ ግምት ምክር ቤቱም ወደፊትም ሁለንተናዊ በሆነ መንገድ አጀንዳዎችን ይዞ እየመከረ ለእኛም አቅጣጫ እየሰጠ እስከ ታችኛው የአስተዳደር እርከንም ተገቢው ትኩረት የሚሄድበት ሁኔታ ቢኖር መልካም ነው የሚል ሀሳብ አለኝ። ያው ጥያቄ መጠየቅ ወይም ደግሞ ማሳሰቢያ መስጠት ከምክር ቤቱ የሚጠበቀው ነገር እንደተጠበቀ ሆኖ ማለት ነው። እኛን ከማበረታት አኳያ ፋይዳ ስላለው ነው የማነሳው እንጂ ምክር ቤቱን ይህንን ጥያቄ አንሳ ለማለት አይደለም። በዛ ደረጃ እንድትገነዘቡኝ እፈልጋለሁ። እና በዚህ መልኩ ሀሳቤን ከሰጠው በኋላ በአጠቃላይ አብዛኛው የተነሳ የመሰረተ ልማት ጋር የተያያዘ ስለሆነ ጥያቄ መልሴን በሱ ላይ ያተኮረ ይሆናል ማለት ነው። በአጠቃላይ በተለይ ከመብራት ስራ አኳያ ቀደም ሲል የአማራ ክልል ማስተባበሪያ ጽሕፈት ቤትን ወክለው የተናገሩት ወንድሜ እንደገለጹት በመጀመሪያ ደረጃ አማራ ክልል ላይ የመብራት አገልግሎት ሽፋኑ ዝቅተኛ ከሚባሉ ክልሎች ውስጥ አንዱ ነው። በዚህ ደረጃ ከፌዴራል ከሚመለከታቸው አመራሮች ጋር በጋራ ተግባብተን ከዚህ ቀደም መግባባት የተደረሰበት ቢሆንም በየጊዜው ያለውን እድገት እየተከታተሉ ማየት ስለሚያስፈልግ ተደጋጋሚ ውይይቶችን አካሂደናል። ከኢትዮጵያ መብራት ኃይል እና ከመብራት ኃይል አገልግሎት አመራሮች ጋር ተደጋጋሚ ውይይት አድርገናል። በአማራ ክልል ያለውን የመብራት በመሰረተ ልማትም በአቅርቦትም በሽፋንና በአገልግሎት ረገድ ያሉትን ችግሮች ለመቅረፍ የሚያስችል ስራዎችንም እየሰሩ ነው ያለ። በዚህ መሰረት በመጀመሪያ ደረጃ ከመሰረተ ልማት አኳያ በቅድሚያ የሚገለጸው substation ነው እና ከከፍተኛ የሆነ የኃይል ማስተላለፊያ መሰረተ ልማቶችን ማከናወን ይጠይቅ ነበር። እና በዚህ ቅድም እንዳልኩት ለምሳሌ ደጀን ላይ ቀደም ሲል እንደተገለጸው ከአንድ ወር በፊት የተጠናቀቀ ነው። ይሄኛው እንደምታውቁት ለአካባቢው ማህበረሰብ ኃይል የማቅረብ ዓላማ ያደረገ ብቻ ሳይሆን በአጠቃላይ በቀጠናው ከፍተኛ የሆነ ለኮንስትራክሽን ፋብሪካዎች የኮንስትራክሽን material ወይም ቁስ የሚያመርቱ ፋብሪካዎች ላይ ከፍተኛ የሆነ ተፈላጊነት ያለው ስለሆነ ለዛ እንዲመች በሚያደርግ መልኩ የ substation የመገንባት ስራ ነው። እሱ ተጠናቋል። በዛው የ transmission line ወይም የኃይል ማስተላለፊያ ምሰሶዎችን፣ ከፍተኛ ምሰሶዎችን በተመሳሳይ መልኩ ለመስራት ጥረት ተደርጓል። የተወሰነ ያልተጠናቀቀ ነገር አለው። አንዳንዱ ከጸጥታ ጋር የተያያዘ፣ ሌሎቹ ደግሞ ከሌሎች ችግሮች ጋር የተያያዙ፣ እሱን በደንብ እየተሰራ ያለ መሆኑን ነው። ከዛ ውጭ ደብረ ታቦር substation ም አሁን ለአገልግሎት ዝግጁ ነው። በዚህ ወቅት ከአንድ ሳምንት በፊት ተጠናቋል። ያው ኮሚሽን ወይም ደግሞ መብራት አገልግሎት እንደሚሰጥ ተረጋግጧል። ይሄ በተለይ ቀደም ሲል ደብረ ታቦርና ዙሪያ ያሉ ወረዳዎች አብዛኛውን መብራታቸውን የሚያገኙ ከንፋስ መውጫ ስለነበረ በጣም ከፍተኛ የሆነ የኃይል እጥረት መቆራረጥና ከዚህ ጋር ተያይዘው ያሉ የሚያጋጥሙ ችግሮች በከፍተኛ ደረጃ እያጋጠሙ ነበር። ይሄ ከሞላ ጎደል እየተቀረፈ ያለ ችግር ነው። በመሆኑም ሌሎቹ የደቡብ ጎንደር፣ ደቡብና ምዕራብ ወረዳዎች የዚህ ተጠቃሚ ይሆናሉ። እስከ ባህር ዳር ድረስ ጭምር ትልቅ ጥቅም ያለው ፕሮጀክት ነው ማለት ነው። ስለዚህ ይሄ በጥሩ ሁኔታ እንደተጠናቀቀ ማየት ይቻላል። ከዛ ውጭ ይሄ ቡሬ ኢንዱስትሪ የአግሮ ኢንዱስትሪ ፓርክ ነው። እዛ ጋር በጣም ከፍተኛ እንደምታውቁት ቡሬ የግብርና ነክ ወይም ደግሞ ከግብርና ጋር የተያያዙ በርካታ ፋብሪካዎች ያሉበት የኢንዱስትሪ ፓርክ ነው። እዛ ጋር ብዙዎቹ በአነስተኛ ኃይል አልፎ አልፎ ደግሞ ነዳጅን በመጠቀም ነው ምርት እያመረቱ ያሉት። ይህን ችግር ለመፍታት ባለፉት ጊዜያት የተለያዩ ሙከራዎች ተደርገዋል። ነገር ግን በ currency ችግር ምክንያት ስራው ሳይሰራ ቆይቷል። በአሁኑ ወቅት ከብሔራዊ ባንክና ራሱ ከመብራት ኃይል ጋር በተደረገው ውይይት ለዚህ የሚያስፈልገው hard currency ወይም ደግሞ የዶላር ተገኝቶ ስራው እየተካሄደ ነው ያለ። ነገር ግን በጣም ብዙ ጊዜ የፈጀ የአምራች ኢንዱስትሪዎችን አቅም በከፍተኛ ደረጃ የተፈታተነ ነው። ዞሮ ዞሮ ይሄንን ስራው እየተሰራ እንደሆነ ግንዛቤ እንዲያዝበት ነው። ሌላኛው ደሴ ላይ ጢጣ ላይ ያለው substation ነው። እሱ በፈረንሳይ መንግስት የሚሰራ ነው። እሱ ፋይናንስ የሚያደርገው ነው። ይሄም በተመሳሳይ በአሁኑ ሰዓት የትራንስፎርመሮች ገብተዋል። ያው ከ20 ቀን በፊት የተጠናቀቀ ነው። አንዳንድ ተጨማሪ ስራዎች የሚጠይቁት ነው። በዚህ ደረጃ ላይ ያለ ይሄን በተመለከተ ማለት ነው። ሌላኛው ከዚህ ቀደም ተጀምረው የነበሩ ለምሳሌ ጭልጋ ላይ ያለው አብዛኛው ስራ በጥሩ ሁኔታ ተከናውኗል። ነገር ግን አዘዞ ላይ የነበረው ችግር ለበርካታ ጊዜ አስተጓጉሎታል። እሱ በአሁኑ ሰዓት የጎንደር ከተማ አስተዳደር ችግሩን ስለፈታልን በቅርብ ጊዜ የመብራት ኃይል ሰዎችም ገብተው ስራውን ሰርተው የሚያጠናቅቁበት ሁኔታ ይፈጠራል ማለት ነው። ይሄ በጣም በከፍተኛ ደረጃ የዘገየ ነው። በተመሳሳይ በአገር ደረጃ የነበሩት ፕሮጀክቶች አገልግሎት እየሰጡ ነው ያለ ከሱ ጋር የጀመሩት ማለት ነው። በመጀመሪያ በጸጥታ ችግር ተስተጓጎለ። አሁንም ደግሞ በዘረፋ ምክንያት ተስተጓጎለ እና እንዲህ እንዲህ አይነት ችግሮች ገጥመውትና ሲሰነካክል የቆየ ፕሮጀክት ነው። ይሄ በአግባቡ በቅርብ ጊዜ ተጠናቆ ወደ ስራ ሊገባ ይችላል ማለት ነው። ስለዚህ እነዚህ ፕሮጀክቶች በጥሩ ሁኔታ የሄዱበት ሁኔታ እንዳለ ለማንሳት ነው። ከዛ ውጭ በጣም ጥሩ ነገር በአገር ደረጃ ካሉ 24 ፕሮጀክቶች በአሁኑ ሰዓት ጨረታ ላይ ያሉ ማለት ነው። አራት የሚሆኑ ፕሮጀክቶች እኛ ጋር በፌዴራል መንግስት በኩል ተሰጥቶን እንጅባራ ላይ፣ መሀል ሜዳ፣ ወረኢሉና ደባርቅ ላይ በዓለም ባንክ ፋይናንስ ተደርገው በዝግጅት ላይ ያሉ አሉ። ጥናት ተጠንቷል፣ ከመሀል ሜዳ በስተቀር ማለት ነው። ሌሎቹ ተጠንተዋል። ደባርቅ ተጠንቷል፣ እንጅባራ ተጠንቷል፣ ወረኢሉ ተጠንቷል። ከፋይናንስ ከተደረጉ በኋላ ምንድን ነው የሚባለው፣ ፈጣን ጥናት የሚባል አለ፣ በእነሱ technical የሚናገሩት፣ እሱ ተሰርቶላቸዋል። እንግዲህ የሚቀጥለው ጊዜ የኮንትራትና ሌሎቹ ቀጣይ ስራዎች የሚከናወኑ ይሆናሉ ማለት ነው። መሀል ሜዳ ላይ እንደገና ማጥናት ይጠይቃል። ከዞኑ ጋር ተነጋግረን ባለሙያዎቹን አስገብቶ የማጥናት ስራ መስራት ያስፈልጋል ማለት ነው። ገንዘቡ የተገኘለት ነው ማለት ነው። ሌላው ማሻሻያን በተመለከተ upgrade የሚደረጉ አሉ። በ substation ደረጃ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ወረታ፣ እነሱ የወረታው ተጠናቋል። ሌሎችም በተመሳሳይ upgrade በመደረግ ላይ ያሉ እንደሆነ ግንዛቤ እንዲያዝበት ነው ከ substation አኳያ። ሌላው በአጠቃላይ በክልላችን ቀደም ሲል የማስተባበሪያ ጽሕፈት ቤቱ ተወካይ እንደገለጹት 22 የሚሆኑ ቦታዎች ላይ የ substation ጥናት እየተጠና ነው ያለ። ለምሳሌ ትናንት ከመካነ ሰላም እንደተነሳው መካነ ሰላምን ጨምሮ እንደ አረሪቲ፣ ተንታ፣ አጣዬ፣ ባቲ፣ ፈረስ ቤት፣ ሻውራ፣ ግንደወይን የመሳሰሉት በቁጥር 22 የሚሆኑት ተጠንተዋል። ከነዚህ ጥናት ውስጥ ነው እንግዲህ ወረኢሉ፣ እንጅባራ፣ መሀል ሜዳና ደባርቅ ቀድመው ፋይናንስ ተገኝቶላቸው ወደ ስራ የገቡ ማለት ነው። እነዚህ ፋይናንስ በተገኘ ቁጥር በቅደም ተከተላቸው መሰረት ወደ ስራ እየገቡ የሚሄዱ ናቸው ማለት ነው። ስለዚህ በዚህ መንገድ ስራዎቹ በቂ ክትትል እየተደረገባቸው እንደሆነና በተለይ በእውነቱ ለመነጋገር የክልላችን የመብራት ኃይል ማስተባበሪያ ጽሕፈት ቤት እጅግ በጣም በትጋት ከቴክኒካዊ ሙያው ይልቅ በአጠቃላይ የክልሉ ሕዝብ ከዘርፉ ተጠቃሚ የሚሆንበትን ሁኔታ አስበው የሚሰሩ ባለሙያዎችና አመራሮች በመኖራቸው ምክንያት ከኛም ጋር ተቀናጅተው በመስራት እኛ መወጣት ያለብን ተልዕኮ እንድንወጣ በመጎትጎት፣ በማሳሰብ፣ ቴክኒካዊ ድጋፍ ጭምር በማድረግ እየሰሩ ስለሆነ በዚህ ረገድ በቂ ትኩረት ተሰጥቶ እየተሰራ እንደሆነ ለተከበረው ምክር ቤት ለማስረዳት ነው። ሌላኛው ትራንስፎርመርን በተመለከተ በክልላችን ከ800 በላይ የሚሆኑ ዜጎች ወይም ደግሞ ተቋማት ትራንስፎርመር እንዲያገኙ እየተጠባበቁ ነው ያሉ። በዚህ ዓመት ከፍለው የሚጠብቁት ሙሉ በሙሉ እንዲያገኙ እየተሰራ ነው። እንግዲህ በሚቀጥለው ሐምሌ ወይም በሚቀጥለው ጉባኤ በምንገናኝበት ጊዜ ምን ያህሎቹ በእቅዱ መሰረት አገኙ የሚለውን ለተከበረው ምክር ቤት ሪፖርት የምናቀርብ ይሆናል። በዚህ ዓመት ግን እስካሁን ድረስ ክፍያ ፈጽመው ያሉትን የትራንስፎርመር ጥያቄ አቅራቢዎችን ለመመለስ የሚያስችል ስራ እየተሰራ እንደሆነ ለማንሳት ነው። ይሄ በጣም የዘገየ ጥያቄ ያላቸው አሉ፣ ተቋማትም ግለሰቦችም ማለት ነው። ነገር ግን ቀደም ሲል እንደተገለጸው የትራንስፎርመር ከውጭ ሀገር የሚመጣ በመሆኑ ምክንያት እና በዶላር የሚገዛ በመሆኑ ምክንያት በ LC እና በበጀት እና በተለያዩ ችግሮች ምክንያት በጣም አገልግሎቱን በመስጠት በኩል ከፍተኛ ችግር የነበረበት ነው ማለት ነው። ከዚህ ጋር ተያይዞ ሽፋኑ ላይ ከፍተኛ ተጽዕኖ ነው ያሳደረው። ሌላ ቀርቶ የቆጣሪ ችግር የሚያነሱ ግለሰቦችም አሉ፣ ተቋማትም አሉ። በሀገራችን ቆጣሪ ችግር አልነበረም፣ አሁን ባለው ደረጃ ማለት ነው። የተፈታ ችግር ነው። ነገር ግን አብዛኞቹ ከትራንስፎርመር ጋር የተያያዙ በመሆናቸው ምክንያት አንድ ላይ ተሳስረው የሚነሱበት ሁኔታ እንዳለ ለማንሳት ነው። ሌላው የተነሳው ከቀበሌ የመብራት አገልግሎትን ከማግኘት ጋር የተያያዘ ነው። በተመሳሳይ ይሄ ቀደም ሲል እንደተገለጸው በተለየ መንገድ የተከበረው ምክር ቤት እንዲረዳን የምንፈልገው ይሄኛው በቀጥታ በመንግስት በጀት የሚከናወን ተግባር ነው እና ከፍተኛ በጀትም የሚጠይቅ ነው። ፍላጎቱ በጣም ትልቅ ነው። ስለዚህ ከመንግስት የፋይናንስ አቅም ጋር የተያያዘ ስራ እንደሆነ የተከበረው ምክር ቤት እንዲገነዘብልን እንፈልጋለን። ለምሳሌ እንደ ክልል 600 ቀበሌዎች ጥናት ተደርጎላቸዋል መብራት እንዲገባላቸው፣ ከ600 በላይ የሚሆኑ ማለት ነው። ነገር ግን ሁሉንም ቀበሌዎች በአንድ የበጀት ዓመት ፋይናንስ ማድረግ እንደማይቻል የታወቀ ጉዳይ ነው። ለምሳሌ በዚህ ዓመት በእኛ በኩል ከ600 በላይ ከሚሆኑት ውስጥ 33 ብቻ ነው፣ የ33 ቀበሌዎችን ብቻ ነው የመብራት ተጠቃሚ እንዲሆኑ አቅደን እየሰራን ያለ ነው ማለት ነው። ስለዚህ ከዚህ አኳያ እንደሆነ ተገንዝበን በአጠቃላይ ቀበሌዎችን የመብራት ተጠቃሚ እንዲሆኑ በማድረግ በኩል ቀስ በቀስ የሚካሄድ ተግባር እንደሆነ ግንዛቤ እንዲያዝ ነው። በጣም ትልቅ አቅም የሚጠይቅ ስለሆነ ማለት ነው። ከዚህ በተጨማሪም ከ off grid ወይም ደግሞ ከዋናው የመብራት መስመርና ማከፋፈያ መስመር ውጭ የሆኑ ቴክኖሎጂዎችን ጭምር በመጠቀም መብራት የማቅረብ ስራ እየተሰራ እንደሆነ ለማንሳት ነው። ምናልባት ከሌሎች ተቋማት የመብራት አገልግሎትን ማግኘትን በተመለከተ ለምሳሌ እንደ መስኖ ኮሌጆች፣ በተለይ ትምህርትና ስልጠና ከመስኖ ልማት ጋር የተያያዙትን የክልላችን የመብራት ኃይል ማስተባበሪያ ጽሕፈት ቤት በተለየ መልኩ ከግለሰቦች ጥያቄም በላይ ልዩ ትኩረት ሰጥቶ መስራት የሚጠይቅበት ሁኔታ እንዳለ መገንዘብ ችለናል። ለምሳሌ የመጠጥ ውሃ አገልግሎት ተዘርግቶ በመብራት ኃይል በመብራት መሰረተ ልማት አቅርቦት ችግር ምክንያት፣ መስኖ ተዘርግቶ በመብራት ችግር ምክንያት፣ ኮሌጆች ስራ እንዲጀምሩ ተወስኖ በትራንስፎርመር ችግር ምክንያት፣ በተመሳሳይ ሌሎችም የኢንዱስትሪዎችም እነዚህ ጋር በተለየ ትኩረት ሰጥቶ መስራት የሚጠይቅበት ሁኔታ እንዳለ ለማንሳት ነው። ዞሮ ዞሮ በአጠቃላይ ተወስዶ ሲታይ ከፍተኛ ትኩረት ተሰጥቶ እየተሰራበት ያለ መሆኑን ለማንሳት ነው። በተለይ ከበለስ የሚሰራጨው ማከፋፈያ በተመለከተ ቅድም ስላልተነካ እንግዲህ ይሄ በለስ ላይ፣ ከጣና በለስ ላይ አካባቢው ቁንዝላም ሊበንም ሻውራም ተብሎ የተነሳው መብራት የሚያገኘው ከበለስ እንደነበረ ይታወቃል። ሁለት ትልልቅ ትራንስፎርመሮች ነበሩ እዛ ጋር። በአጋጣሚ ሆኖ አንደኛው ከፍተኛ ብልሽት ደረሰበትና መስራት አልቻለም። ይህንን ለመተካት በጣም አንዳንዴ እውነት የማይመስል ነገር ከቻይና ተገዝቶ መጣ። በአጋጣሚ ግጭት ተፈጠረና ከኮንቴነር ወደቀበት፣ ተበላሸ። አሁንም ተመልሶ ሲሄድ ድጋሜ ሲመለስ ብልሽት ገጠመው እና በዚህ ምክንያት አገልግሎት መስጠት አልተቻለም። በጣም በተደጋጋሚ ስንነጋገርበት የነበረ ነው። ምክንያቱም እዛ አካባቢ የአበባ ልማት ስራዎችን፣ ምንድነው፣ ምርት የሚያመርቱ፣ ወደ ውጭ ምንዛሬ የሚያስገኙ ኢንቨስትመንቶች ጭምር ያስተጓጎለ ስለሆነ በጣም በተደጋጋሚ እንደኛም እንደ ክልል መንግስትም ተደጋጋሚ ውይይት ያደረግንበት ነው። እንግዲህ ባለፈው በነበረን ውይይት ቃል የተገባልን ከ6 ወር በኋላ መብራት ወደ መደበኛ ስራው ይመለሳል ማለት ነው። ቀላል እንትን አይደለም። ይሄ ትራንስፎርመር ሲባል እኛ እንደምናውቀው አይደለም።
በየአካባቢው ተንጠልጥሎ እንደምናየው አይደለም። በጣም በትልቁ በ heavy truck በትልቅ እንትኖች የሚጓጓዝ ነው። ስለዚህ ይህንን አሁን እንግዲህ ከተነጋገርን አንድ ወር ሆኖናል። አንድ 5 ወር መጠበቅ ሊጠይቀን ይችላል ማለት ነው። ስለዚህ በዚህ መልኩ ችግሩ እንደተከሰተ ግልጽ ግንዛቤ መያዝ አለበት። ችግሩን ለመፍታት ከዳንግላ substation እንዲያገኙ ለማድረግ ጥረት ተደርጓል። ግን የዳንግላም ደግሞ አቅሙ ደካማ ስለሆነ እና የሚቆራረጥ ስለሆነ በቂ መልስ በቂ እርካታን የሚያስገኝ ነገር ስላልሆነ ይህንን አስቦ መስራት ያስፈልጋል ማለት ነው። ሌሎቹን ቀደም ሲል እንደተገለጸው ከክልሉ ማስተባበሪያ ጽሕፈት ቤትና ከኢትዮጵያ መብራት ኃይል እንደገና ደግሞ ከኢትዮጵያ መብራት አገልግሎት ጋር በመነጋገር ችግሮችን እየፈታ እንሄዳለን። በዚህ ረገድ የሚያግዙንም አካል አሉ። ለምሳሌ እንደ ቦርዱ በጣም እገዛ ያደርግልናል። በተከበሩ አቶ መላኩ አለበል የሚመራ ቦርድ ነው። በከፍተኛ ደረጃ እየደገፉ ነው ያለ። ይህንን ይዘን ለመስራት ጥረት እናደርጋለን ማለት ነው። መንገድን በተመለከተ የተከበሩ ዶክተር ጋሻው በደንብ ሄደውበታል። እዚህ ጋር በተደጋጋሚም እየገመገምን የመጣን ስለሆነ እሱን እንዳለ የመስተዳድር ምክር ቤቱም ሀሳብ እንደሆነ አድርጋችሁ የተከበራችሁ ምክር ቤት አባላት ብትወስዱልን ማለት ነው። ዋናው ግን ማንሳት የፈለግነው በአጠቃላይ በፌዴራል ደረጃ ወደ 61 የሚሆኑ ፕሮጀክቶች የመንገድ ፕሮጀክቶች አሉ። በክልሉ ደግሞ ቀደም ሲል እንደተገለጸው ወደ 221 የሚሆኑ ፕሮጀክቶች አሉ። በድምሩ ከ282 በላይ የሚሆኑ የመንገድ ፕሮጀክቶች አሉ። እነዚህ ፕሮጀክቶች አብዛኛዎቹ እድሜ የቆዩ ናቸው። በዚህ በጀት ዓመት የያዝናቸው አይደሉም። እነዚህን እንዴት እንስራ ብለን በራሳችንም ይህንን የመሰረተ ልማት በተለይ የመንገድ ልማት የሚከታተል አካል ጋር ሲደመር ደግሞ ከፌዴራል የኢትዮጵያ መንገዶች አስተዳደር ጋር ማኔጅመንቱ እንዳለ መጥቶ ውይይት አድርገናል። በዚህ መሰረት በመጀመሪያ ደረጃ ባለን የፋይናንስ አቅም ወይም ደግሞ አጠቃላይ የፋይናንስ ብቻ ሳይሆን በዚህ ዓመት ባለን ሁለንተናዊ አቅም መስራት የምንችለውና የማንችለውን ለመለየት ጥረት አድርገናል። መስራት የምንችለውና የማንችለውን ብቻ ሳይሆን መጨረስ ማጠናቀቅ የምንችለውን እና የማንችለውን በደንብ discuss አድርገን ቀደም ሲል እንደተገለጸው በፌዴራል ደረጃ 18 ፕሮጀክቶችን በዚህ ዓመት ከ61ዱ መፈጸም አለባቸው። እነዚህ ፕሮጀክቶች በባህሪያቸው ከዚህ ቀደም ተሰርተው ከ80 እና ከ80% በላይ የተፈጸሙትን እናጠናቅ። ሁለተኛ ኪሎ ሜትራቸው 80% ባይሆኑም አጫጭር ኪሎ ሜትር ያላቸው አሉ። 5፣ 6፣ 4 እንደዚህ ኪሎ ሜትር ያላቸው እነዚህን እናጠናቅ በሚል 18 ፕሮጀክቶችን ለማጠናቀቅ ቃል ተገባብተን ለዚህም የሚሆን ቴክኒክ ኮሚቴ የጋራ ቴክኒክ ኮሚቴ አደራጅተን ነው እየሰራን ያለ ነው። ሌሎቹ ግን ይቀራሉ ማለት አይደለም፣ ይካሄዳሉ። በተያዘላቸው በጀት መሰረት ስራቸው ይቀጥላል። መጠናቀቂያቸው ግን ይሄ በጀት ዓመት አይሆንም። በዚህ መሰረት ስራዎችን እየተከታተልን ነው። የተቋረጡም ከዚህ ቀደም በተቋርጠው የቆዩ አሉ። እነሱ ደግሞ ስለሚጀመሩበት ሁኔታ በዝርዝር ተነጋግረን ወደ ስራ እንደተገባ ግንዛቤ እንዲያዝልን ነው። በዚህ በኩል የተከበረው ምክር ቤት ከዚህ ቀደምም ባለፈው በበጀት ዓመቱ መጀመሪያ ላይ ቃል በገባነው መሰረት በፕላንና ልማት ቢሮአችን አማካኝነት ፕሮጀክት ያላቸው ተቋማት ለምሳሌ መንገድ፣ ውሃ፣ መስኖ እና ኢንዱስትሪ ፓርክ ቀርበው በዚህ ዓመት የሚፈጽሙትን እና በተፈቀደላቸው በጀት መሰረት ቀርበው አስረድተዋል። እንዲሁ እንደባለፈው በጀት ብቻ አይደለም የለቀቀ፣ እያንዳንዱ ቢሮ የሚሰራው ፕሮጀክት እና ለዛ የመደበውን ገንዘብ እና እንዴት እንደሚሰራው ጭምር አስረድቷል። ለመስተዳደር ምክር ቤቱ ቀርቦ አስረድቷል። ምናልባት እኛም በዚህ ምክር ቤት አቅርበን ለማጸደቅ ነበር፣ ግን ለቋሚ ኮሚቴ ሰብሳቢዎቹ ማስረዳትና ማስገንዘብ አለብን። ለምን የምንሰራው ስራ ተገማችና በእቅድ የታቀደ መሆን መቻል አለበት። በአጠቃላይ አይደለም መሄድ ያለብን። ከዚህ ጋር የተያያዘውን ነገር ትኩረት ሰጥተን እየተሰራ ነው እንደሆነ ግንዛቤ እንዲያዝበት ነው። ቅድም የተከበሩ ዶክተር ጋሻውም ያቀረቡት ሪፖርት ይሄን መነሻ ያደረገ እንደሆነ ግንዛቤ እንዲያዝ ነው። ከዚህ ጋር ተያይዞ በእርግጥም በክልላችን ያሉ ችግሮች አንዳንዱን ነገር እኛ እዚህ እንደምናነሳው አይደለም ችግሩ። ብዙ በእኛ በኩል፣ በክልሉ በኩል፣ በአካባቢው አስተዳደር በኩል መፈታት ያለባቸው ችግሮች አሉ። ለምሳሌ write off ን በተመለከተ ብዙ ያልፈታናቸው ችግሮች አሉ። ካሳ ተከፍሎ ማስነሳት ያልቻልንባቸው ስራዎች አሉ። ለምሳሌ ከባህር ዳር ደብረ ታቦር፣ ወልዲያ፣ ኮምቦልቻ የሚሄደው የመብራት ኃይል የመብራት 400 kV ያለው transmission line እንግዲህ በኢትዮጵያ ደረጃ ሰዎች እንደሚነግሩ እንዲህ አይነት transmission line የለም እስካሁን። ነገር ግን ተስተጓጉሏል። ባህር ዳር ላይ ወሰን ማስከበር አልቻልንም። ጋይንት ላይ ንፋስ መውጫ ላይ ማስከበር አልቻልንም። አሁን ቢስተካከልም ወልዲያ ላይ ማስከበር አልቻልንም። አንዳንዱ ጥያቄ ለማንሳት በእኛም በኩል የማንችልባቸው ጉዳዮች አሉ። የራሳችን የቤት ስራ ያልሰራንባቸው አሉ። የጭልጋ እስከዛሬ ያልተሰራው አዘዞ ላይ ባለ የ right of ችግር ነው። የካሳ ጉዳይ አይደለም፣ ተከፍሏል። እንዲህ አይነት ችግሮች አሉ። በተመሳሳይ በመንገድና በሌሎች የመሰረተ ልማት ዘርፎች አሉ። የካሳ ክፍያም ያልከፈልንባቸው አሉ። በጸጥታ ችግር፣ በክፍያ እና በዋጋ ንረት ምክንያት እና በአጠቃላይ ደግሞ በፕሮጀክት አስተዳደር ችግሮች ጋር የተያያዙ ማነቆች አሉ። ነገር ግን እነዚህ ችግሮች በተጨባጭ ያጋጠመን ቢሆኑም የሚፈቱት በሆነ የአስተዳደር ክልል ላይ በሚገኝ አመራር ብቻ አይደለም። ሁሉም የየራሱን በየደረጃው ያለውን ኃላፊነት ሲወጣ ነው። ለምሳሌ right off ን በተመለከተ ወረዳ አስተዳደር እና ከተማ አስተዳደር መስራት አለበት። ሌሎቹ ከካሳ ጋር ያሉትን ደግሞ የፌዴራል መንግስትና የክልል መንግስት መስራት አለበት። በስራው ባህሪ የየራሳችንን ስራዎች መስራት የሚጠበቅብን ጉዳዮች አሉ። ግን በድምር ውጤቱ የህዝባችንን ተጠቃሚነት የሚያረጋግጡ ማለት ነው። ስለዚህ በዛ መንገድ ማየት ይገባናል ማለት ነው እና በአጠቃላይ በፌዴራልም ሆነ በክልል ደረጃ የተያያዝነው አቅጣጫ ነባሮችን ማጠናቀቅ ላይ ስለሆነ በተለይ በፌዴራል እንደ ሀገር አዲስ በመንገድ ላይ የሚያዝ ፕሮጀክት የለም። በእኛም ክልል በፌዴራል ደረጃ አዲስ ፕሮጀክት የተያዘ የለም። ነባሮችን እናጠናቅቅ ነው። ያውም በዚህ ዓመት ብዙዎችን ላናጠናቃቸው እንችላለን። ቢያንስ ከዚህ በፊት የነበሩትን ማጠናቀቅ አለብን። እንደውም 18 እኮ ከ61ዱ 18ቱ ከለውጥ በፊት ያሉ ናቸው። ከ61ዱ በእርግጥ ይሄ የሚያሳየን ከለውጥ በኋላ ብዙ ፕሮጀክቶችን አግኝተናል ብለን እንችላለን። ግን ብዙ ጊዜ እየሆናቸው እየተጓተቱ መሄድ የለባቸውም። ከዚህ በላይ መሄድ የለባቸውም። ብዙ ጉዳት አላቸው። አሁን በዚህ መድረክ ተናግረን ማንጨርሳቸው በርካታ ጉዳት ስላላቸው ይህንን ማጠናቀቅ ያስፈልገናል የሚለውን ለማንሳት ነው። ዝርዝሩ በእያንዳንዱ አካባቢ የጠየቃችሁት ቀደም ሲል በቢሮ ኃላፊው ስለተገለጹ በዝርዝር መሄድ ስለማያስፈልገኝ ነው አጠቃላይ እየተናገርኩ ያለሁት። የውሃ አቅርቦትን በተመለከተ መንግስት እና የህዝብና አቅምና ፍላጎት መሰረት በማድረግ ከፍተኛ ስራዎችን ለመስራት ጥረት እየተደረገ ነው ያለው። ቀደም ሲል በዚህ በጀት ዓመት በተለያዩ አካባቢዎች ያሉ ፕሮጀክቶችን በመንግስት በጀት፣ በረጂ ድርጅቶች እና በአጠቃላይ በማህበረሰብ እና በወረዳዎች ድጋፍ ስራዎች እየተሰሩ ነው ያሉ። ቀደም ሲል የተሰሩትን ስራዎች ለማንሳት ጥረት ተደርጓል። ነገር ግን በአግባቡ ያልተከናወኑ እና በተለይ በተፈጥሮ ጋር የተያያዘ ችግር የገጠማቸውን ሌሎች አማራጮችን እየፈለጉ መስራት ይጠይቃል። ለምሳሌ አባይ gorge ወይም አባይ ሸለቆ አካባቢ በብዙ መልኩ ምንድነው የከርሰ ምድር ውሃ ማግኘት በጣም ፈተና እየሆነ ነው ያለ። ቢሮው በተደጋጋሚ በጣም ብዙ resource ብዙ ሀብት ካባከነ በኋላ ውሃ የማያገኝበት፣ ካገኘም ደግሞ በዘላቂነት የሌለው ሁኔታ እያጋጠመ ነው ያለ። ስለዚህ እነዚህን ደግሞ በምን አማራጭ ሊሰሩ ይችላሉ የሚለውን እንግዲህ በውሃ ኢትዮጵያ በውሃ የታደለች ሀገር ናት። ሌሎቹ በውሃ ያልታደሉ በተለይ የከርሰ ምድር ውሃ የሌላቸው አካባቢዎች በምን መንገድ ነው የውሃ አቅርቦት ችግራቸውን እየፈቱ ያሉ የሚለውን በደንብ ልምድም እየወሰዱ መስራትን የሚጠይቅበት ሁኔታ ያለ ይመስለኛል። ዞሮ ዞሮ ቀደም ሲል የተከበሩ ዶክተር ማማሩ በዝርዝር ያስቀመጡት ስለሆነ እዛ ጋም በደንብ ትኩረት ሰጥተን መስራት ያስፈልገናል። ሌላኛው የተነሳው ከጣና በለስ ፕሮጀክትን በተመለከተ ምናልባት የተከበሩ የምክር ቤት አባላት ያነሱት ጥያቄ ትክክል ነው። በአጠቃላይ የስኳር ፋብሪካ ፕሮጀክቶች በአገር ደረጃም ከፍተኛ ችግር የነበረባቸው መሆኑን ብዙዎቻችን የምክር ቤት አባላት የምናውቀው ጉዳይ ነው። ከዚህ ውስጥ አንዱ የጣና በለስ ነው። ይሄ ጣና በለስ በክልላችን አመራር ተመድቦ እየሰራ ነው ያለ። ነገር ግን ብዙ ለውጥ ያመጣ ነገር አይደለም። አሁን ችግሩን ለመፍታት ጥረት እያደረግን ነው። በሀገር ደረጃ በጣም ችግር ካለባቸው ፕሮጀክቶች አንዱ የጣና በለስ ፕሮጀክት ነው። እንዳውም ለባለሀብት ይተላለፍ ሁሉ ተብሎ ሊሸጥ ሁሉ ተብሎ የተወሰነበት ፕሮጀክት ነው። ነገር ግን የአሁኑ የኢትዮጵያ ኢንቨስትመንት ሆልዲንግ እና የኢንቨስትመንት ሆልዲንግ አመራሮች የጣና በለስ ስኳር ፋብሪካ ከሀገሪቱ ትልቅ አቅም ያለው በመሆኑ በአቅም ደረጃ ይህንን መልቀቅ እና privatize ማድረግ አያስፈልግም በሚል እንደገና ጉዳዩን ተመልክተው ከክልሉ መንግስት ጋር ውይይት አድርገናል፣ እንዴት መቀጠል እንዳለበት። በአጠቃላይ እዚህ በዝርዝር ማንሳት ላያስፈልገኝ ይችላል። ለማንኛውም ምንድን ነው እስከ 2019 ድረስ በሙሉ አቅም ሊገባ የሚችልበትን መንገድ ውይይት አድርገናል። ልክ እንደ ምንድን ነው የሚባለው እንደ ስልታዊ እቅድ አቅደን በየደረጃው ካሁን ጀምረን ምን መስራት አለብን በሚል ተነጋግረናል። የመጀመሪያው የአመራር ለውጥ ማድረግ ነው። የአመራር ለውጥ አድርገናል። አሁን የቦርድም ጭምር ማለት ነው። ራሱ እዛም ፋብሪካው የሚመራ አመራርም ለውጠናል። ከፌዴራል ጋር በመነጋገር የእኛ ስልጣን ባይሆንም እንዲለወጥ አድርገናል ብል ይሻላል። የቦርድም እንደገና ቀይረን ስራዎች እንዲሄዱ እያደረግን ነው። ነገር ግን ለጊዜው ወደ ምርት ባለመግባቱ ምክንያት ወደ ተሟላ ማለቴ ነው አንዳንድ በሰራተኞች ጋር የተወሰነ በሌላ ቦታ አሸጋግሮ መስራት የሚጠይቅበት ሁኔታ እንዳለ ተገንዝበናል። ቅድም የተከበሩ የምክር ቤት አባል እንዳነሱት እዛ ውስጥ ያሉ ሰራተኞች ሌሎች ፋብሪካዎች ላይ ሄደዋል። አዘዋውሮ ማሰራት ስለሚችል ከዚህ ቀደምም ከሌላ ክልል ያሉ ስኳር ፋብሪካ ላይ ሲሰሩ የነበሩ ሰዎች ናቸው እዚህ መጥተው ሲሰሩ የነበረ አንዳንዶች ማለት ነው። አብዛኞቹ ከአካባቢ የተቀጠሩ ቢሆንም ማለት ነው። ለጊዜው ግን ፋብሪካ ወደ ስራ እስከሚገባ ድረስ ሌላ ቦታ ሄደው እንዲሰሩ አድርገናል። ከዚህ ቀደም ሳይከፈላቸው የነበረውን ደመወዝም እንዲከፈል ስምምነት ላይ ደርሰናል ማለት ነው። 4 ወር 5 ወር አልተከፈላቸውም የተባለው ማለት ነው። ዞሮ ዞሮ ወደ ስራ እንዲገባ ከፍተኛ ጥረት አድርገናል። ለምን ይሄ የስኳር ፋብሪካ ትልቅ አቅም ያለው ነው። እኛ እነሱ ሲነግሩን ከሌሎች የስኳር ፋብሪካዎች ትልቅ የመልማት ጸጋ ያለው ነው። ስለዚህ ይህንን እንዲሁ በቀላሉ ከምንለቀው የመውጫ መንገዱን ዘይደን ብንሄድ የሚል ሀሳብ ይዘን እየሰራን ያለን ማለት ነው። አውሮፕላን ማረፊያ ጋር በተያያዘ እንግዲህ በመጀመሪያ ደረጃ የደብረ ማርቆስ ላይ አዲስ የሚሰራ አለ ወደ 37% የደረሰ፣ ነገር ግን ቀደም ሲል የተከበሩ ምክር ቤት አባል እንዳነሱት ካሳ መክፈል የሚጠይቀን ወደ 300 ሚሊዮን ብር ካሳ መክፈል ይጠይቀናል። እሱን መክፈል ይኖርብናል። ባህር ዳር ላይ የተርሚናል እና የመንደርደሪያ ስራዎች ይጠይቃሉ። አንዳንዶች ስትመጡ አይታችሁት ከሆነ እሱም ወደ 48% ደርሷል። ኮምቦልቻ ላይ እንደዚሁ የተርሚናል ግንባታ አለ። እሱ ወደ 80% ደርሷል። ጎንደርና ላሊበላ መለስተኛ ጥገናዎች አሉ። ነገር ግን ወደፊት ደግሞ የአውሮፕላን ማረፊያ ቦታዎች አጠቃላይ የስትራቴጂክ እቅድ እያቀደ ነው መስሪያ ቤቱ። በዚህ መሰረት ተባብረን እንሰራለን ማለት ነው። የት ምን መሰራት አለበት የሚለውም ማለት ነው። ይሄኛውን በተመለከተ በጣም ግራ የሚያጋባ ነገር የአንዳንድ የፌዴራል ተቋማት ፍትሐዊነትን ለማረጋገጥ መሰረተ ልማት ዋና ዓላማቸው ፍትሐዊነትን ማረጋገጥ ላይ ተመስርተው ማለት ነው። ይሄ equity ብለን የምንጠራው። አንዳንድ ተቋማት ደግሞ ውጤታማነትን መሰረት አድርገው የሚሰሩ አሉ። ይሄ efficiency ብለን የምንጠራው ማለት ነው። የፍትሐዊነት ጉዳይ የማይነሳበት ግን አጠቃላይ በሀገሪቱ ውስጥ የኢኮኖሚ ውጤታማነትን የማህበራዊ ልማት ውጤታማነትን የሚያረጋግጡ ፕሮጀክቶች አሉ። ከዚህ ውስጥ አንዱ ምንድነው የአውሮፕላን የኢትዮጵያ አየር መንገድ የሚገነባቸው ፕሮጀክቶች ናቸው። የፍትሐዊነት ጉዳይ ለማንሳት አይደለም መጠየቅ ያለብን። ይሄ ተቋም እንደምታውቁት በጣም አትራፊ ተቋም ነው። ይሄ ተቋም ደግሞ አትራፊ እንደመሆኑ መጠን የት ቦታ ምን ብሰራ ያዋጣኛል ብሎ የሚሰራ ነው። የሰውና የቁስ እንቅስቃሴ በከፍተኛ ደረጃ ያለበትን ነው በዋነኛነት ማለት ነው። ሌሎች የ equity ጉዳዮችን ግምት ያስገባ ማለት አይደለም፣ ግን ድርሻው ትንሽ ነው። ስለዚህ አንዳንዱ በታሪክ ተነስቶ የኛ እኮ ድሮ እዚህ ቦታ እንዲህ ነበረን ብሎ ይጠይቃል።
አንዳንዱ ደግሞ እዚህ ቦታ እንዲህ ተሰርቷል ብሎ ያነሳል። እና ይህንን የተከበራችሁ የምክር ቤት አባላትም በአጠቃላይ በፌዴራል ደረጃ የሚሰሩ፣ በክልልም ደረጃ የሚሰሩ ፕሮጀክቶችን ባህሪያቸውን መረዳትና ከዛ አኳያ የተቃኘ ሀሳብና አስተያየት መስጠት የበለጠ ጠቃሚ ይሆናል የሚል ሀሳብ አለን። በእኛ በኩል ግን አጠቃላይ ከዚህ ቀደም የነበረውን ታሪክም አሁን ያለውን በ10 ማነው በ25 ዓመት የፍኖተ ካርታችንና በ5 ዓመቱ እቅዳችን መሰረት የት ምን መስራት አለብን የሚለውን በግልጽ ያመላከትን ስለሆነ በዛ ፕሮግራማችን መሰረት እንሄዳለን የሚለውን ለማንሳት ነው። የኢትዮ ቴሌኮም በተመለከተ በጣም ብዙ ስራዎች ነው ለመስራት ጥረት የተደረገው በዚህ ዓመት። እውነት ለመነጋገር ከዚህ በፊት ሆኖ በማያውቅ ደረጃ የተከበሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ በክልላችን ጭምር በመምጣት በጣም ሰፊ እገዛዎችን አድርገውልናል። እንግዲህ በ2017 በጀት ዓመት በክልሉ አዲስ የሞባይል ጣቢያ እቅዳችን 331 ነው። በ6 ወሩ ግንባታ የተጠናቀቀ 70 ተጠናቋል። በግንባታ ላይ ያለ ደግሞ 257 ነው። አጠቃላይ የ2G የሚባለው፣ ይሄ second generation የሚባለው ማስፋፊያ የተጠናቀቀላቸው ስድስት አሉ። Third generation የሚባለው ደግሞ ወደ 57 አሉ። Fourth generation የሚባለው ደግሞ 197 አሉ። የማይክሮዌቭ ማስፋፊያ 41 አለ። የደረጃ ማሳደግ 78 አለ። እንዲሁም በባህር ዳር፣ በኮምቦልቻና በደሴ ደግሞ ዘመኑ የዋጀውን የ fifth generation ግንባታ እየተካሄደ ነው ያለ ማለት ነው። እና በአጠቃላይ ሌሎችም በጣም የኔትወርክ ተደራሽ ያልሆኑ አካባቢዎችን ጭምር በተለይ የሰሜን ጎንደር የተወሰኑ ወረዳዎች፣ በተመሳሳይ ደግሞ ማዕከላዊ ጎንደርም እንደዚሁም ጃዊ ወይም ደግሞ አዊ ዞን ሰሜን ምዕራብ አካባቢዎች ላይ ያሉትን ለይተንም ለማስረዳትና እነዚህ አካባቢዎች የኔትወርክ ተጠቃሚ የሚሆኑበትን መንገድ ለማስረዳት ጥረት አድርገናል። በዚህ ረገድ እየተሰራ ነው የሚለውን ለማንሳት ነው። እንግዲህ መሰረተ ልማትን በምንመለከትበት ጊዜ በአጠቃላይ ከፌዴራል መንግስት ጋር እና በክልላችን ያለውን የህብረተሰብ ጥያቄ ለማርካት እንደዚሁም ደግሞ ደረጃ በደረጃ ጥያቄያቸውን ለመመለስ የሚያስችል ስራ እየተሰራ ነው የሚለውን ለማንሳት ነው። እንግዲህ ከኢኮኖሚ ልማት አኳያ ብዙ ባይነሳም ለተከበረው ምክር ቤት በደንብ እንድትረዱ የምንፈልገው በዋነኛነት ቀደም እንዳልኩት ሀብት በምንፈጥርባቸው ስራዎች ላይ በጣም እንድትደግፉን እንፈልጋለን። እገዛን አመራርም እንድታረጋግጡ እንፈልጋለን። በግብርና፣ በኢንዱስትሪ፣ ቅድም እንዳልኩት በአገልግሎት ዘርፍ፣ ምክንያቱም ይሄ ነው እንደ ክልል የሚያሳድገን፣ እንደ ቤተሰብ እና እንደ ግለሰብ ገቢያችንን የሚያሻሽሉት እነዚህ ስራዎች ናቸው። ሌላው ቀርቶ የምንፈልገውን የመሰረተ ልማት የሀብት ምንጭ የሚሆኑ እነዚህ ናቸው። ስለዚህ እዚህ ጋር በደንብ መደጋገፍ አለብን ማለት ነው። ከዚህ አኳያ በዚህ ዓመት አርሶ አደሩን በግብርና ልማት ዘርፍ ማዘጋጀት ያስፈልጋል። ከዚህ ቀደም ከገባበት መደናገር ወጥቶ በቤተሰብ ደረጃ ያለውን ኢኮኖሚ ሊያሳድግ በሚያስችልበት ደረጃ ማንቀሳቀስ ያስፈልጋል። ለዚህ ደግሞ በየደረጃ ያለ አመራርና ባለሙያ ሳያሳብብ በተሟላ ሁኔታ አርሶ አደሩን መደገፍ ያስፈልጋል በቻለው መጠን። ለምሳሌ በዚህ ዓመት ከ8.8 ሚሊዮን ኩንታል ማዳበሪያ ነው ለማቅረብ ያቀድነው። እስካሁን ድረስ ወደ 2.1 ሚሊዮን የሚሆን ማዳበሪያ ወደብ ላይ ደርሷል። እስካሁን ወደ 1 ሚሊዮን 21 ሺህ አካባቢ የሚሆን ማዳበሪያ አገልግሎት ህብረት ስራ ማህበራት ላይ ገብቷል። በአጠቃላይ የክልላችን መንግስት ከ79 ቢሊዮን ብር በላይ ዋስትና ገብቶ ለማቅረብ ጥረት እያደረገ ነው ያለው። ቀላል ገንዘብ አይደለም። እንደምታውቁት አሁን የዚህ ዓመት የመንግስት በጀት በመደበኛነት የምንሰበስበው 71 ቢሊዮን ነው። 71.5 ወይ 70.6 ቢሊዮን ነው። እኛ ማዳበሪያ ለማቅረብ ዋስትና የገባ ነው 79 ቢሊዮን ብር በላይ ነው። ይችን ነጥብ ተከበራችሁ ምክር ቤት አባላት በደንብ እንድትሰሙኝ የምፈልገው ከዚህ ውስጥ 84 በአገር ደረጃ በአጠቃላይ ለሚቀርበው ማዳበሪያ መንግስት 84 ቢሊዮን ብር ነው ድጎማ ያደረገ። 84 ቢሊዮን።
ይሄ ከሆነ ዓመት በፊት የኢትዮጵያ በጀት የነበረ ነው። በነፍስ ወከፍ እንኳ ብትወስዱ በአንድ ኩንታል ከ3700 ብር በላይ ድጎማ አድርጓል መንግስት ለማዳበሪያ ለአንድ ኩንታል። ባለፈው ጊዜ ባለፈው ዓመት ከ20 እስከ 25 ቢሊዮን ብር ነው የደጎምን። ባለፈው ዓመት ከ20 እስከ 25 ቢሊዮን የሚሆን። ነገር ግን አንዳንድ ቦታ አሁን እንደምንሰማው ቅድም ትናንትናም እንዳነሳችሁት ግብርናን ፋይናንስ ማድረግ ያስፈልጋል ተብሎ የተነሳው መንግስት በዚህን ያህል መጠን ግብርናን ፋይናንስ እያደረገ ነው ያለው። ሌሎችም በሌሎች የግብርና ዘርፎችም ፋይናንስ ማድረግ ይጠበቅበታል። ምክንያቱም ዋነኛው የኢኮኖሚያችን የጀርባ አጥንት ነው። ዋነኛው የስራ ዕድል መፍጠሪያ አቅማችን ነው። ዋነኛው የማክሮ ኢኮኖሚ ችግሮቻችንን መፍቻ መንገድ ነው። ግን ይሄን ስራ በደንብ መስራት አለብን። አርሶ አደሩን የሚያስቀይሙ አሉባልታዎች ወደ አርሶ አደሩ እየሄዱ ነው ያለው። እኛ በምንሰማው የተከበራችሁ የዞን አስተዳዳሪዎች ይህንን ሳታውቁ የምትቀሩ አይመስለኝም። ማዳበሪያ እዚህ ቦታ እንደዚህ ነው፣ እዚህ አካባቢ፣ እዚህ ክልል እንዲህ ነው፣ እዚያ ነው እየተባለ አርሶ አደሩን አሁንም ደግሞ ለማደናገር የሚደረጉ ጥረቶች አሉ። ይህን በደንብ የተከበራችሁ የምክር ቤት አባላት አውቀን መመከት ያስፈልገናል። ምክንያቱም ዋነኛው አከርካሪያችን ላይ ዘመቻ እየተደረገበት ስለሆነ ማለት ነው። የኢትዮጵያ መንግስት ሁሉንም ነገር ለገበያ ይተው አይደለም ያለ፣ ዋነኛ ነገሮችን፣ ዋነኛ የኢኮኖሚ አቅሞችን ምንም እንኳ በነፃ የኢኮኖሚ የገበያ ስርዓት ቢመሩም ይሄን እያደረገ ነው ያለና ይሄን አውቀን ማስረዳት ይገባናል። ሌላኛው ከ quarantine ጋር የተነሳውን ጉዳይ ከእንስሳት ጋር ይሄ በሚቀጥለው ከ11 ወይ 12፣ የካቲት 11 እና 12 የተከበሩ ምክር ቤት አባላት እንዳነሱት እዚህ መተማ ላይ ያለው አስፈላጊ ቁሳቁሶች ተመደበውለታል። ግን አጠቃላይ ግንዛቤ መፍጠር ይጠይቃል። ስለዚህ በየካቲት 11 ወይ 12 አካባቢ በአካባቢው የግንዛቤ ፈጠራ ይካሄዳል። በዚህ መሰረት ስራው እንዲቀጥል እናደርጋለን ማለት ነው። ባለሙያዎቹ ወጥተዋል። ከዛ አንዳንዶች አዲስ አበባ ነው ያሉ፣ አንዳንዶች ጎንደር ነው ያሉ፣ እንዲመለሱ ይደረጋል። ስራ ይጀምራል ለማለት ነው ባጭሩ። ደን ልማትን በተመለከተ ከማህበረሰብ ጋር ያለውን የጥቅም ግጭት ትናንት ከደቡብ ወሎ የተነሳውን ይህንን እንግዲህ የቦርድ አመራሮች እነ ተከበሩ አቶ ፍስሐ ደሳለኝ ያዙና ችግሩን ፍቱ። እዛ ባለበት አካባቢ ምንድን ነው የሚነሳው የሚለውን በዝርዝር ማወቅ ስላለብን በማናውቀው ጉዳይ ላይ አቅጣጫ ማስቀመጥ ስለማይቻል ከዞኑ አስተዳደር ጋር ሆናችሁ ችግሩን ብታዩት ጥሩ ነው ለማለት ነው። ኢንቨስትመንት ላይ ቅድም አንስቼዋለሁ። በጣም ጥሩ እንቅስቃሴ ነው ያለ፣ ግን የበለጠ ትኩረት ሰጥተን መስራት አለብን። Mining ላይ በተመሳሳይ በተለይ የውጭ ምንዛሬ የሚያስገኙና የስራ እድል የሚፈጥሩ ስራዎች ላይ ትናንት እንደ በተከበሩ የቋሚ ኮሚቴ አባላት የተነሳውን፣ አመራሮች የተነሳውን አቅጣጫ ይዞ መስራት ያስፈልጋል። አገልግሎት ላይ፣ ንግድ ላይ የኑሮ ውድነትን ለማስተካከል የሚያስችሉ ስራዎች መሰራት አለባቸው። መንግስት በከፍተኛ ደረጃ እርምጃ ወስዷል። እንደምታውቁት የብር ዝውውርን በከፍተኛ ደረጃ ቀንሷል። ብር የመግዛት አቅሙ እንዲጨምር ተደርጓል። መንግስት የፍጆታ እቃዎችን ለማቅረብ ጥረት አድርጓል። ልዩ ልዩ የገበያ የመዳረሻ ገበያዎችን ግንባታ እንደ ሀገር አድርጓል። እኛም ክልል በተመሳሳይ ስራዎችን መስራት አለብን። ከዛ ውጭ የገበያ ቁጥጥራችን ስራ ጠንካራ መሆን መቻል አለብን። ቁጥጥራችን በጣም ይሄ ወቅት አደገኛ ልምምድን ያስከተለ ወቅት ነው። በጣም ብዙ አሻጥር አለ። በጸጥታ አለመረጋጋትና በህግ በዚህ በሰላም እጦት ላይ ችግር ያለው ችግር ብቻ አይደለም። ብዙ ህገወጥ የሆኑ በተለይ ከንግድ ጋር የተያያዙ ችግሮች አሉ። ይሄን ከቢሮው ጋር በመነጋገር መፍታት ያስፈልጋል። ለምሳሌ ነዳጅ ታይቶ በማይታወቅ ሁኔታ በማዳበሪያ፣ ይሄ ምንድነው፣ በዳፕ ማዳበሪያ ጭምር ነው ወደ ገጠር እንደ እንትን በአውቶቡስ ተነቅሎ ወንበር ተነቅሎ የሚካሄድበት በጣም ብዙ ነገር ነው ያለው። እጥረት ለመፍጠር ተብሎ ማለት ነው።
ባጃጆች እና አንዳንድ ተሽከርካሪዎች ከትራንስፖርት ሰው ቁስ ወይም ቁስ በማጓጓዝ ሳይሆን የሚያተርፉት ነዳጅ በማገላበጥ ሆኗል። ይህን መፍታት ያስፈልጋል። በተለይ በትልልቅ ከተሞች የማይታወቅ የትራንስፖርት አገልግሎት የሚሰጥ ተሽከርካሪ ጭምር በየከተሞች ተሰግስጓል። አንዳንዱ ለወንጀል፣ አንዳንዱ ደግሞ እንደዚህ አይነት ስራ የሚሰራ ማለት ነው። ይህን መምራት ይገባናል። የፍጆታ እቃዎችም ላይ በተመሳሳይ ማለት ነው። ሌላው እንደ ኑሮ ውድነት የተለየ ትኩረት መስጠት አለብን እያለ ሁልጊዜ ብዙ የማንሻገረው የስራ እድል ፈጠራ ስራን ነው። ይሄኛው በተለይ በአጠቃላይ በመቀጠርም በኢንተርፕራይዝ ልማትም ላይ ከፍተኛ ትኩረት ሰጥተን መስራት አለብን። አሁን በዚህ ወቅት በክልላችን የገጠመው የጸጥታ ችግር መንስኤ ብንፈረፍር አንደኛው ምንጭ የሚሆነው ይሄ ነው። አንደኛው ደግሞ ውጤቱ ደግሞ መዘዙ ደግሞ ብዙ ነው። ወጣቱን በኢኮኖሚ ተሳትፎ ካላረጋገጥን productive የሚባለውን በጣም በጣም ለልማት ቅድሚያ የሚሰጠውን ኃይል እያመከን ነው ያለን ማለት ነው። ሁለተኛ ወደፊት እንኳ የሀብታችን ምንጭ የሚሆነውን ኃይል እያዘጋጀ ነው አይደለም ማለት ነው። ይሄ ከኢኮኖሚ እንትኑ አኳያ ሊሆን ይችላል። ከፖለቲካ አኳያ ደግሞ የፖለቲካ አለመረጋጋት የሰላም እጦትን የሚያስከትል አይነት እየሆነ ነው ያለው። ግን ይህንን ችግሩን መግለጽ ብቻ ሳይሆን ለዚህ መስራት ያስፈልጋል። ቢሮው በተደጋጋሚ የሚሰጠውን ግብረ መልስ ያለው በአጋጣሚ ለዞኖች የሚሰጠውን ግብረ መልስ በዚያ ላይ ተመስርቶ ፈቀቅ ያለ ውጤት በማምጣት በኩል ይታያል። ዝም ብሎ እንደዋዛ አፈጻጸም ይህን ያህል percent ነው፣ ስለዚህ ከዚህኛው ዞን እኔ እሻላለሁ ወይም ደግሞ አይቶ ምንም እንዳልሆነ መመልከት ዋጋ እያስከፈለን ያለ። ከኛ ከክልል በላይ የሚማር ሌላ ክልል አለ ብዬ አላምንም። ስለዚህ ይህንን ልዩ ትኩረት ሰጥተን መስራት አለብን ማለት ነው። ሌላው ገቢ ማሳደግን በተመለከተ ነው ትናንት የተነሳው። ብዙ ጊዜ አሁን ትናንት አንድ የተከበሩ የምክር ቤት አባላት ከጎንጂ ይመስለኛል ገቢን በተመለከተ አንስተዋል። ብዙ የተነሳ ግን ወጪ ነው፣ በጀት ነው። የመሰረተ ልማት ይጠየቃል፣ ገቢ። የደመወዝና የጥቅማ ጥቅም ጉዳይ ይነሳል፣ ገቢ። የወረዳ ይከፈልልኝ፣ የዞን ይከፈልልኝ ጥያቄ ይነሳል፣ ገቢ አይነሳም። በሙሉ እነዚህ ነገሮች ስታነሷቸው ይችን እንኳ ውስን በጀታችንን ውጤታማ በሆነ መንገድ እንዳንጠቀም የሚያደርግ ሁኔታ አለ። ለገቢ ስራችን ደግሞ ገቢያችን ከፍ እንዲል በሚያደርግ መንገድ ደግሞ በበቂ ሁኔታ የማንመክርበት ሁኔታ አለ። ለምሳሌ በአገር ደረጃ ካለው የኢኮኖሚ ሁኔታ ፌዴራል ከሚሰበስበው እኛ በሁለት በሶስት እጥፍ በሀገራችን ከምናመርተው ምርት የመሰብሰብ አቅማችን ዝቅ ያለ ነው። ዝቅ ያለ ነው። በተጠናው በተመሳሳይ ጥናት በተጠናው ዝቅ ያለ አፈጻጸም ነው ያለው። በየዓመቱ ያለውን የገቢ እድገትም ስንወስደው በራሱ ማለት ነው በጣም ዝቅተኛ ነው። ከወጪ ጋርማ አይገናኝም። ብዙ ክፍተት ነው ያለው እና ይሄንን የወጪና የገቢ ፍላጎታችንን ግምት ውስጥ ያስገባ ከሌሎች ክልሎች አኳያና ከአጠቃላይ ኢኮኖሚ አኳያ የሚመጣጠን የገቢ አሰባሰብ ስራችንን መስራት መቻል አለብን። አሁን ትናንት ሪፖርት ላይ እንደቀረበው ከአጠቃላይ ከ150 ሚሊዮን ቢሊዮን ብር ውስጥ 27 ቢሊዮን ብቻ ነው የሰበሰበው በግልጽ የቀረበው ማለት ነው። በእርግጥ ይሄ መደበኛ እና የአገልግሎት ክፍያ ነው። ሌሎች ከህዝብ የሚሰበሰበውን ገንዘብ በዚህ ሪፖርት አልተካተተም። ለማንኛውም ግን ይሄ ቢካተትም መሰረታዊ የሆነ ለውጥ አያመጣም። ገቢ መሰብሰብ መቻል አለብን። አለበለዛ አሁን ያለን የጸጥታ ችግር ፋይናንስ አድርገን፣ አሁን ያለን የመሰረተ ልማት ፋይናንስ አድርገን በጣም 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 ችግር ውስጥ ነው የምንገባው። ስለዚህ ይህንን የተከበረው ምክር ቤትም በየደረጃው በሚኖረን ግንኙነት የተለየ ትኩረት ሰጥተን መስራት ያስፈልገናል ነው። የበጀት ምደባውን በተመለከተ በብዙ ቦታ ስለሚነሳ ነው ይሄን መግለጽ የፈለግኩት። ምደባው በግልጽ መስፈርት ለዞኖች ለብሔረሰብ ዞኖች፣ ለወረዳዎች፣ ለቢሮዎች በግልጽ መስፈርት የሚደለደል ነው በጀቱ እና የተከበረው ምክር ቤትም የሚያጸድቀው ነው። ነገር ግን አንዳንድ ቦታ ላይ የሚሰማው በጀት ዝም ብሎ በዘፈቀደ እንደሚመደብና አንዳንድ ወረዳዎች ጥያቄ በምክር ቤት እንዲነሳ ጭምር ግፊት የማድረግ ነገር አለ። ይሄኛው በፍጹም ስህተት ነው። ካስፈለገ ምክር ቤቱ ቀመራችሁን አንጡ ብሎ ልናቀርብ እንችላለን፣ ማስረዳት እንችላለን። ወይም ደግሞ የክልላችን ገንዘብ ቢሮ አስረድቷል፣ እዛ ጋር ማንሳት ይቻላል። ነገር ግን ወረዳ ምንድን ነው የሚያደርግ? ያልታቀደ ስራ ይጀምርና በማህበረሰብ ላይ ቢሮ ገነባለሁ ይልና ምን ይልና ይጀምርና ከዛ በኋላ ክልል ላይ ጠይቅ ይላል። በጀት ከፍተኛ ዲሲፕሊን ይጠይቃል። ስለዚህ በዚህ መንገድ ጉዳዩን መምራት ይገባል። ያቀደ ከሆነ በእቅዱ መሰረት መስራት አለበት። ልጀምርና አፍንጫውን ይዤ ያስመጣለሁ የሚለው ነገር በጣም ትክክል አይደለም በየደረጃው። እና ይሄንን በወረዳም ደረጃ ያለውን ነገር መነጋገር ማየት ያስፈልጋል ማለት ነው። ሌላው ማህበራዊ ዘርፍን በተመለከተ ነው። ማህበራዊ ዘርፍ ላይ የትምህርት ላይ አንዱ በዚህ የጸጥታ ችግር ምናልባት ወደ ኋላ ሄደንም ብንመለከት ከጸጥታ ችግሩን ባሻገር የነበረውን ትምህርት ላይ የተጋረጠውን አደጋ መፈልፍለን ማየት ይጠይቀናል። ለማንኛውም ግን በክልላችን በጣም አደገኛ ስብራት የገጠመን ትምህርት ዘርፍ ላይ ቁጥሩ ብቻ አይደለም፣ ትምህርት ቤት ያልገባው 4 ሚሊዮን ተማሪ ብቻ አይደለም፣ ሌሎች ተቋማዊ አቅሞች በከፍተኛ ደረጃ ነው ይሄ ደግሞ እንትኑ ይሄ ውጤቱ ትናንት እንደገለጻችሁት ኃይለኛ ስብራትን የሚያስከትል ነው በክልሉ ላይ። ነገር ግን የጸጥታው ችግር በቀላሉ የሚታይ ነገር አይደለም። ለምሳሌ መምህራን እኮ ተገድለዋል፣ ታግተዋል እንደምታውቁት። ምስራቅ ጎጃም ስናን ላይ ረቡዕ ገበያ ትምህርት ቤት ላይ ሁለት መምህራን በሚያስተምሩበት ትምህርት ቤት እስከነጓናቸው ተረሽነዋል። ሌላ ምንም አልያዙም፣ ደብተርና ቾክ ነው የያዙት። ሲያስተምሯቸው የነበሩትን ህፃናት ነው ጠርተው ለማስተማር ጥረት እያደረጉ የነበሩት። እዚህ መራዊ ላይ 12 መምህራን ታግተው ለመረሸን ቀርበው በሽማግሌዎቹ ተጽዕኖ ገንዘብ ከፍለው ተለቀዋል። ይሄ በብዙ ቦታ የሆነ ነው። እንደው ሁሉንም ዘርዝረን መጨረስ ስለማንችል ማለት ነው። እንደምታውቁት ትምህርት ምንም አይነት ከፖለቲካ ስራ ጋር ግንኙነት የለውም። ተቋማትም በገለልተኝነት ነው ስራቸውን የሚሰሩ፣ ግን የፖለቲካ መሳሪያ ያደረጓቸው። በተለይ ጎጃም ቀጠና፣ ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም እና ደቡብ ጎንደር ከፍተኛ ጥቃትና በደል የተካሄደባቸው ዞኖች ናቸው እነዚህ እና ወደፊትም ዋጋ የሚከፍሉ ዞኖች ናቸው። ሌላውም በአንጻራዊነት ከነዚህ አኳያ ሲመዘን ካልሆነ በስተቀር ተመሳሳይ ነው፣ ተቀራራቢ ነው። እና ይህንን እንደተባለው የተከበራችሁ ምክር ቤት አባላት እንዳነሳችሁት በአጠቃላይ ትምህርቱ ከጸጥታም ችግር በላይ ያለውን ይታይና አይተን ቢያንስ ለሚቀጥለው ዓመት በጣም በቂ ምክክር የሚደረግበት ዝግጅት የሚደረግበት ይሁን የሚለው ላይ እኛም እንደ መስተዳድር ምክር ቤት እንወስዳለን። የተለየ እንቅስቃሴ ማድረግ አለብን። ይህንን ችግር ሊቋቋም የሚችል የረጅም ርቀት መዘዝ በማያስከትልበት ሁኔታ መምራት ይጠይቃል ብላችሁ ያነሳችሁትን መስራት አለብን። ቢሮውም በዚህ ረገድ መዘጋጀት ያስፈልጋል። የተከበራችሁ በየደረጃ ያላችሁ የመስተዳድር የአስተዳደር ተቋማት አመራሮችም፣ ዞን አስተዳዳሪዎችም፣ ወረዳ አመራሮችም ይህን ስራ መመለስ አለብን። ዋና አቅማችን ላይ ነው ስብራት እየገጠመን ያለ ሰብአዊ ልማታችን ላይ ብለን መስራት አለብን። በዚህ ዓመት በሚቀጥሉት 5 ወራት በማህበረሰብ ላይ፣ በተማሪዎች ላይ፣ በትምህርት ቤት ላይ፣ በመምህራን ላይ ጠንካራ ስራ መስራት አለብን።
ይሄ ዩኒቨርሲቲዎች ጭምር ተባባሪ መሆን መቻል አለባቸው። ይህም በማንቀሳቀስ በኩል ማለት ነው። እና በአጠቃላይ በታችኛ አስተዳደር ያለውን የትምህርት አመራር በደንብ ማንቀሳቀስ ያስፈልገናል። ይሄ ምናልባት እዚህ ከገመገምነው ተግባር ሁሉ በቀሪው 5 ወራት የተለየ ትኩረት ሰጥተን የምንሰራው ስራ ይሆናል እና ምናልባትም የተከበረው ምክር ቤት ዝግጅታችንንም በሚቀጥለው ጉባኤ በተለየ መንገድ ይመክርበታል ብለን እንገምታለን ይሄን ስራ። ስለዚህ በዚህ መልኩ ብንሄድበት የሚል ሀሳብ ነው ያለኝ በእኔ በኩል። ሌላው ከጤና ስራችን አኳያ ደረጃ ማሳደግን በተመለከተ የተቋማትን በእቅዳችን መሰረት እየሰራን ነው። ቢሮው ባቀረበው እቅድ መሰረት እና በአቅማችን መሰረት እየሰራን ያለን፣ ይህንኑ አጠናክረን እንቀጥላለን። ምክንያቱም ደረጃ ማሳደግ ለአንድ ተቋም ብሎ የሚሰራ ስራ አይደለም። ቀደም ሲል የተከበሩ የቢሮ ኃላፊ አቶ አብዱል ከሪም እንደገለጹት በዋነኛነት የፖሊሲ ማሻሻያ ስላደረገ ቅይጥ የጤና ፖሊሲ ስላለን ሕክምናንም መከላከልንም መሰረት ያደረገ ሁለቱንም ሚዛን የሚሰጥ ፖሊሲ ለውጥ ማሻሻያ ስላደረግን፣ እሱ ደግሞ በዋነኛነት ሕክምናም ጭምር ካደረግን የተቋማትን አቅም ማሳደግ ስለሚጠይቅ እሱ ጋር ደረጃ በደረጃ እንደ በጀት አቅማችን እንደ ሰው አቅማችን እየሰራ እንሄዳለን። ጀምረነዋል። የበጀትና የሰው ኃይላችን ግምት አስገብተን እንሰራለን ለማለት ነው። ይሄ ከትናንት ከዛሬ ጠዋት ከምስራቅ ጎጃም የቦቅላ አካባቢ የተነሳውንም ችግር ከዚህ ጋር አያይዘን የምናየው ነው የሚሆን፣ እያየነው እንሄዳለን። ሌላው የመድኃኒትና የጤና መሳሪያዎች አቅርቦትን በተመሳሳይ ይህንን ልዩ ትኩረት በተለይ ደግሞ ይሄ የጤና ፋይናንስ የሚባለውን ከመንግስት ከፌዴራል መንግስትም ከክልል መንግስትም ተመጣጣኝ በጀት መድበን እየሰራን ያለን። በተመሳሳይ community ም እንደዚሁ ማህበረሰብም ፋይናንስ ማድረግ አለበት። ለመንግስት ብቻ የሚተው መሆን የለበትም። ለዚህ የጤና መድህናችንን በደንብ ማጠናከር ይጠይቀናል። ሌሎች ረጂ ድርጅቶችን መጠቀም ያስፈልጋል። ስለዚህ በዚህ መሰረት ለማቅረብ ጥረት እናደርጋለን። አቅራቢዎችንም ቅድም እንደተገለጸው ለማስፋት ጥረት አድርገናል። በዚህ መልኩ ቢታይ ጥሩ ነው የሚል ሀሳብ አለን። አንዳንዴ ምንድነው አንዳንድ ቦታ ላይ የህዝብ ውይይት ስናደርግ ያለ ደረጃቸው የሆነ የሕክምና ቁሳቁስ ስም እየነገርን የሕክምና ተቋማቱ ከሚፈልጉት ደረጃ በላይ እንዲቀርብ የመፈለግ አዝማሚያ አለ። ይሄ ልክ አይደለም። በእያንዳንዱ የጤና ተቋም በደረጃው መያዝ ያለበት ስታንዳርድ አለ፣ በቁስ ደረጃ በመድኃኒትም ደረጃ ያን መሰረት አድርገን እያሟላን ለመሄድ ጥረት እናደርጋለን የሚለውን ሀሳብ ለማንሳት ነው። ቅድም በተባለው መልኩ ይዘን እንሰራለን። የሆስፒታሎች ግንባታን በተመለከተ ቅድም የተገለጸ ስለሆነ እሱን እንዳለ መያዝ ያስፈልጋል። በጣም ብዙ ተቋማት ብዙ ፋይናንስ የሚደረግባቸው የጤና ተቋማት ናቸው፣ በተለይ ሆስፒታል። እሱን በፍጥነት ለማጠናቀቅ ቀደም ሲል የተከበሩ ቢሮ ኃላፊው በገለጹት መንገድ ተባብረን እንሰራለን። እኛም ከቢሮ ጋር ተደጋግፈን ለመስራት ጥረት እናደርጋለን ማለት ነው። ሌላው የተነሳው መልሶ መቋቋም በተመለከተ ነው። በተለይ ከኦሮሞ ብሔረሰብ ዞን በአጠቃላይ ምንድን ነው በምስራቅ አማራ በተለይ እና በተወሰነ ደረጃ ደቡብ ጎንደርና ሰሜን ጎንደር ባለፈው በሰሜኑ ጦርነት አጠቃላይ የጉዳት መጠኑን አጥንተናል። የጉዳት መጠኑንም ለይተናል እና በገንዘብ ተምነን አውቀናል። በዚህ መሰረት ስራዎችን እየሰራን ያለ ተቋም አቋቁመን እንደምታውቁት ለምሳሌ በአጠቃላይ ወደ 332 ሚሊዮን ብር ከመንግስት በጅተን እየሰራን ያለን በአጠቃላይ ማለቴ ነው። ኦሮሞ ብሔረሰብ ዞን በተመለከተ እኔ የምመክረው የዞኑ አስተዳዳሪ የተከበሩ አሊ ከዛ የመጡ የምክር ቤት አባላትን ማስረዳት ቢቻል ከ946 ሚሊዮን ብር በላይ በጀት ተመድቦ እየተሰራ ነው ያለ። እዛ ምን እየተሰራ ነው ያለ የሚለውን በጥቅሉ መረዳዳት ብትችሉ፣ አንዱ ከምስራቅ አማራ በሰሜኑ ጦርነት ከተጎዱ ተቋማት አንዱ የልማት ማዕከላችን ኦሮሞ ብሔረሰብ ዞን። ስለዚህ አንድ ባንድ ማስረዳት በጣም የሚጠቅም ነው የሚመስለኝ ለአጠቃላይ ግንዛቤ ማለት ነው። እንደዛ ብናደርግ እኔ በዝርዝር እንዳላቀርበው መረጃው አለኝ፣ ግን የተከበረው ምክር ቤትን ጊዜ መብላት ስለሚሆንብኝ ነው እና በዛ መልኩ ብታዩት ለማለት ነው። እንደዛ ብናደርግ። የሰላምና መልካም አስተዳደርን በተመለከተ ሰላም ማስከበርና መልካም አስተዳደር ላይ በመጀመሪያ ደረጃ መልካም አስተዳደር ላይ የዞንና የወረዳ እንደዚሁም ደግሞ የቀበሌ ከፈልኝ ጥያቄን በተመለከተ ሰው ወረዳና ቀበሌ እንዲከፈልለት የሚፈልግ ለምንድን ነው? ዞን እንዲከፈልለት የሚፈልገው ለምንድን ነው? አገልግሎት ለማግኘት ነው ወይስ አገልግሎት የሚያስገኘውን ሀብት ለማባከን ነው? እኛ አሁን ትናንት ሪፖርት ስናቀርብ የካፒታል በጀታችን እየቀነሰ አስተዳደራዊ ወጪያችን እየጨመረ መጥተዋል። ሰው በመሰረተ ልማት እጦት ምክንያት ማህበራዊ ትስስሩን የኢኮኖሚ እንቅስቃሴውን ማሳለጥ አልቻለም ብለን ነው የምንጠይቅ። እያንዳንዱን ቀበሌና እያንዳንዱን ወረዳ በመሸንሸን እያንዳንዱን ዞን ለሁለት ለሶስት በመሰነጣጠቅ እና አስተዳደራዊ ወጪን በከፍተኛ ደረጃ በመጨመር በውጤቱም ድህነትን በማካፈል ክልሉን እንለውጠዋለን ወይ የሚለውን የተከበረው ምክር ቤት እንዲመክርበት እንፈልጋለን። በእኛ በኩል መሰረተ ልማትን ማስፋፋትና ሰው በጉዞ ላይ የሚያጠፋውን ጊዜና ወጪ እንዲቆጥብ ማድረግ እንጂ አስተዳደሩን እየሰነጣጠቅን አገልግሎት የሚሰጥበትን መሰረተ ልማት እያቀጨጭን መሄድ አማራጭ ነው ብለን አናምንም። አንዳንዱ እውነት ለመነጋገር እኔም ቀደም ሲል ስሰራበት ነበረው ስራና ስልጠና ቢሮ ባለፉት ዘመናት እኔ እንኳ ላይ አልመጣም። ባለፉት ዘመናት ሲነግሩኝ እያንዳንዱ ወረዳ ቴክኒክና ሙያ ኮሌጅ ይከፈትልኝ ይልና ሽማግሌ ይልካል። የክልሉ መንግስት መከልከል ስላልፈለገ 50 በ60 50 በ50 ገንቡ ብሎ አቅጣጫ ሰጠ። በዚህ መሰረት ግንባታ ተካሄደ። እስኪ ስንት ኮሌጅ ነው ተማሪ ያለ? እስኪ በየወረዳችን እኔ ውስጥ ኮሌጆቹ ተማሪ ያላቸው? አንደኛ ተማሪ የላቸውም። መምህራን ግን አሉ፣ አሰልጣኞች አሉ። ደሞዝ ይከፈላል፣ አያሰለጥኑም። ዶክተር ስቡ ጊዜ ቢያገኝ ምን ያህል አሰልጣኞች ከስራ ውጭ እንደሆኑ ቢነግረን እንዴ ለምን የሚያስብል ጥያቄ ነው የሚነሳ። ስለዚህ ምንድነው በጣም በብልሃት ማየት አለብን፣ በጥንቃቄ ማየት አለብን። አንዳንዱ ነገር ከፊት ለፊት ስታየው ደህና የሚመስል ግን በረጅም ጊዜ ዋጋ የሚያስከፍልህ አቅጣጫ ላይ በጣም ጥንቃቄ ማድረግ አለብን። አሁን እንዲህ አይነቱ ነገር ያቺ ወረዳ ተከፍታ ሌላ የሆነ ጥቅም አገኛለሁ ብሎ የሚያስብ ግለሰብ ይሄ ጥያቄ ላይመቸው ይችላል። ግን ከማህበረሰብ አጠቃላይ እድገት አኳያ ግን በጣም ጎጂ ነው እንዲህ አይነቱ አቅጣጫ እና በዚህ መልኩ ብታዩት ጥሩ ነው። ሆኖም ግን በጥናት ላይ ተመስርቶ ቅድም ያልኩትን ውጤት አሉታዊ ውጤት የማያስገኝ ከሆነና ጥቅሙ ከፍተኛ ከሆነ ደግሞ 100% በርን ዝግ ማድረግ አያስፈልግም። ግን በአብዛኛው እንደዛ እየሆነ ነው ያለ። የአርሶ አደር የመሬት ካሳ ጉዳይን በተመለከተ የተከበሩ አቶ ሲሳይ ዳምጤ ጊዜ ስላላገኙ ነው እንጂ ይህም በተመለከተ በደንብ ማየት ያለብን ጉዳዮች አሉ። በጣም ብዙ ቢሊዮን ብር ካሳ ያልከፈልነው አለ በፌዴራልና በእኛ በኩል። ይህን እያየን ደረጃ በደረጃ ለመክፈል ጥረት እናደርጋለን ለማለት ነው እና በአጠቃላይ በዚህ መልኩ ቢታይ ማለት ነው። የከተማ ደረጃ ይደግልን በተመለከተ በቢሮ በኩል ጥናት እየቀረበ ደረጃ ሊያድግ ይችላል። አንዳንድ ከተሞች ደግሞ ያልተገባ እድገት ውስጥ የገቡ አሉ። ለምሳሌ ከተማ አስተዳደር ሆነው በቃ በበጀት ራሳችሁን ቻሉ ስንላቸው የማይችሉ ደሞዝ የሚጠይቁ አሉ እና ማደግም በምክንያት እና እንደዛ ቢሆን አለበለዛ ከተማ አስተዳደር ተብሎ ማዕረግ ተሰጠው ግን ማዕረጉን የማያሟላ እንትን ይሆናል ማለት ነው። ማዕረጉ ሳይሆን ያን ማዕረግ ለማግኘት የሚያስችለው ነገር ነው ማሟላት ያለብን። መስፈርት አለው። ስለዚህ እሱን በደንብ ማየት ያስፈልጋል። ትናንትም እንደ ደብረ ሲና እንደ ወርቅ እንደዚህ የመሳሰሉ የተነሱት በዛ መልኩ ይታይ ለማለት ነው። በመጨረሻ ማንሳት የፈለግኩት የሰላምን የተመለከተ ነው። ግን አንድ ትናንት ከዚህ ቀደም እንደነበረው ብዙ ሰው የሰላም ጉዳይን ለምንድን ነው ያላነሳ ብለን ታዝበን ነበርና እንደገና አንዳንዶቻችሁ ያው የምክር ቤት አባላትም እንደተዚህ ቀደም ብዙ አልቀረም፣ ብዙ መጥቷል፣ ተገኝቷል። እና በአጠቃላይ የሰላማችን በሁሉም ደረጃ ሲታይ በከፍተኛ ደረጃ እየተሻሻለ ነው። የአጠቃላይ የክልላችንና የፌዴራል የጸጥታ አካላት ከፍተኛ መስዋዕትነት ከፍለው ሰላማችን እዚህ አድርሰዋል። ይሄ ህገ ወጥ ኃይል በሁለንተናዊ አቅሙ ተዳክሟል። ትናንት ሲዘርፍባቸው የነበሩ መንገዶችን፣ ትልቅ የሎጂስቲክስ አቅም ሲያደርጋቸው የነበሩ መንገዶችና ከተማዎችን አጥቶ በተወሰነ ኃይልም ቢሆን በሆነ ኮሪደር ላይ እንዲሸጎጥ ተደርጓል። አንዳንዱም በሆነ አማራጭ ባገኘው አማራጭ እየተበተነ ነው ያለ፣ ከሀገር ውስጥ እስከ ውጭ ሀገር ማለት ነው። በምስራቅ አማራ ያለው እስከ አረብ ሀገር ድረስ፣ በዚህ ያለው ደግሞ እስከ አርጌሳ ድረስ፣ የቀረው ደግሞ ትጥቁን በሆነ በሆነ ቦታ እያደረገ በየቤተሰቡ በየምኑ። ነገር ግን አሁንም ቢሆን በመሪ ደረጃ ያሉት በተወሰነ ኃይልም ቢሆን ይዘው እየተንቀሳቀሱ ስለሆነ እነሱን በአንድ በኩል በጀመርነው የኦፕሬሽን ስራ፣ በሌላ መንገድ ደግሞ በውይይትና በድርድር የክልላችንን ሰላም አስተማማኝ ለማድረግ ጥረት እናደርጋለን። በእኛ ግምት በሚቀጥሉት 2 ወራት በጣም አይነታዊ ለውጥ ይመጣል ብለን እንገምታለን። አሁን ካለው ማለት ነው። አይነታዊ ለውጥ ይመጣል በተለያየ መንገድ። ስለዚህ ይህንን አጠናክረን እንሰራለን። ጠንካራ የፖለቲካ ስራ ከህዝባችን ጋር መስራት አለብን። ህዝባችን በአሁኑ ሰዓት እንደ ቀደሙ የተደናገረ አይደለም። ብዙ I think ይሄን የግምገማ ሀሳብ ትጋሩኛላችሁ ብዬ ገምታለሁ። የተደናገረ አይደለም። ነገር ግን ተሳትፎው ደግሞ በሚፈልገው ደረጃ አይደለም። ይሄን ኃይል ከድርጊቱ እኛም በፈጠርን ግንዛቤ ከመጥላት ባሻገር በድርጊት ደረጃ ይሄን ኃይል ረፍ፣ አደብ ግዛ ብሎ እሱን በተግባር ላይ እየተመሰረተ ተቃውሞ ማረጋገጥ ላይ አሁንም ገና ነው። እዚህ ጋር ማድረስ አለብን። ህዝባችን አካባቢውን መጠበቅ አለበት ከአካባቢ የጸጥታ ኃይል ጋር። ይሄን ሚናው እንዲወጣ ማድረግ አለብን። ሌሎች ሰርጎ ገቦችንና የአማራ ክልልን ለማተራመስ ከሚሰሩ ከውጭ ኃይሎች ጋር ያለውን ትስስር መቁረጥ አለብን። አሉ ብዙ፣ ትናንት እንዳነሳችሁት ማለት ነው። አንዳንዶቻችሁ አንስታችኋል። በዚህ መድረክ ብዙ መነጋገር ስለማያስፈልግ ነው። በተጨባጭ በተለይ ከሰሜን ወሎ የመጣችሁ ወንድሞቻችን ታውቁታላችሁ። የተከበራችሁ የምክር ቤት አባላት፣ ሌሎች ተጋባዥ እንግዶች እና ይህንን በደንብ አጠናክረን የምንቀጥልበትና በአጠቃላይ ግን የሰላም ሁኔታ ከዚህ የበለጠ እንዲሻሻል ከፍተኛ ስራ እየተሰራ እንደሆነና በዚህ በኩልም የፌዴራል መንግስት እገዛ በጣም ጠንካራ እንደሆነ፣ እኛም ራሳችንን እንደ ክልል አቅማችንን ለማጠናከር ልዩ ልዩ ዝግጅቶችን እያደረግን እንደሆነ ተከበራችሁ የምክር ቤት አባላት እንድትገነዘቡኝ ነው። እንግዲህ በአጠቃላይ በኢኮኖሚ ልማት ዘርፍም፣ በማህበራዊ ልማት ዘርፍም፣ በመሰረተ ልማትና በገቢ እንደዚሁም ደግሞ በመልካም አስተዳደርና ሰላም በማስከበር በኩል የክልሉ መንግስት ከዚህ የበለጠ ጠንክሮ እንደሚሰራ የተከበረው ምክር ቤት እገዛ እንደማይለየን ተስፋ በማድረግ ነው። በጣም አመሰግናለሁ።